ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ቀርበው በሰሜኑ የኢትዮጵያ ክፍል እየተካሄደ ያለውን ጦርነት በተመለከተ እንዲያስረዱ የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ ተመራጮች ጠየቁ። ኢዜማ በቅርብ በተደረገው ሀገራዊ ምርጫ ውጤታቸው ከታወቀ 472 የሕዝብ ተወካዮች ምክር ቤት መቀመጫዎች ውስጥ አራቱን ማሸነፉ ተገልጾ ነበር። ከደቡብ ክልል በፓርላማው የተወከሉት የኢዜማ ተመራጮች በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ መሰረት ጠቅላይ ሚኒስትሩ በቃል እንዲመልሱ ጥያቄዎችን ለአፈ ጉባኤ መላካቸውን ፓርቲያቸው ዛሬ ጠዋት አሳውቋል። የዚህን ደብዳቤ ግልባጭ ፓርቲው ለመገናኛ ብዙኃን የላከ ሲሆን፣ ደብዳቤው መንግስት ሰኔ 21 ቀን 2013 ዓ.ም ከትግራይ ክልል ጊዜያዊ አስተዳደር የቀረበውን ጥያቄ በመቀበል መከላከያ ሰራዊት በይዞታው ስር ከነበሩ የክልሉ አካባቢዎች እንዲወጣ ተወስኖ ተግባራዊ መደረጉን አስታውሷል። መንግስት ይህንን ሲወስን ጉዳዩን ከብዙ አቅጣጫ አይቶና በክልሉ የሚኖረውን ሕዝብ ከግጭት እረፍት መስጠትን ዓላማ አድርጎ ነበር ሲልም መግለጫው ያትታል። ሆኖም ውሳኔው ከተወሰነ በኋላ ህወሓት እየወሰዳቸው ባሉ እርምጃዎች ግጭቱ በፊት ያልደረሰባቸውን አካባቢዎች በማካተት በክልሉ ከነበረው የሰላም ማጣት በተጨማሪ በአማራና አፋር ክልሎች የሚኖሩ ዜጎች ሞተዋል፣ ከቤት ንብረታቸው ተፈናቅለዋል፣ እንዲሁም በብዙ መዋለ ንዋይ የተገነቡ መሰረተ ልማቶች ወድመዋል ሲል አክሏል። አሁንም ድረስ በአማራ ሰሜን ወሎ ዞን ውስጥ ያሉ አካባቢዎች ከመከላከያ ሰራዊት ቁጥጥር ውጭ እንደሚገኙና ሰሞኑን ደግሞ የደቡብ ወሎ ዞንም ተመሳሳይ አደጋ እንደተጋረጠበት መስማቱንም ኢዜማ በላከው ደብዳቤ አስነብቧል። በመሆኑም ጠቅላይ ሚኒስተሩ ምክር ቤት ቀርበው በሰሜኑ የሀገሪቷ ክፍል እየተካሄደ ያለውን ጦርነት መንግስት በምን ያህል ጊዜ አጠናቆ በአካባቢው የሚኖሩ ዜጎች ወደ መደበኛ ህይወታቸው እንዲመለሱ ለማድረግ እየሰራ እንደሆነ እንዲያስረዱ ጠይቋል። እንዲሁም በአጠቃላይ ከህብረተሰቡ እንዲሁም የእቅዱ አካል ከሆኑና እንደ ባለድርሻ ተጠያቂ የሚሆኑ ከሆነ ከተፎካካሪ ፓርቲዎች ምን እንደሚጠበቅ እንዲያሳውቁ ጥያቄውን ቀርቧል። በተጨማሪም ከጦርነቱ ጋር በተያያዘ የሚወጡ መረጃዎችን ወጥና ከአንድ ማዕከል የሚወጡ ከማድረግ አንጻር ምን የታቀደ ነገር እንዳለ፣ በተለይም በማህበራዊ ድረገጾች የሚሰራጩ የተለያዩ የሀሰትና አደናጋሪ መረጃዎችን ለመቆጣጠር መንግስት ምን እየሰራ እንደሆነ ወይንም ምን እቅድ እንዳለው እንዲያሳውቁ መጠየቃቸውን ፓርቲው አስታውቋል። ጦርነቱና የሀገር ህልውና ላይ የተደቀነው አደጋን ለመከላከልና ለማክሸፍ በሚደረገው ጥረት ውስጥ አደጋው በድጋሚ እንዳይከሰትና ዘለቄታዊ መፍትሄ እንዲሰጠው ምን አይነት ጥንቃቄ እየተደረገ እንደሚገኝም የሚገልጽ ጥያቄም ተካቷል። ቃና በተደጋጋሚ ከህዝብ ተወካዮች ምክር ቤት ጽህፈት ቤት ደብዳቤው ለአፈ ጉባኤው መድረሱን ለማረጋገጥ ያደረገው ጥረት አልተሳካም። የሱዳን ጦር ስልጣኑን በኃይል መቆጣጠሩን ተከትሎ አሜሪካ ለሀገሪቷ ልትሰጥ የነበረውን 700 ሚሊዮን ዶላር እርዳታ አገደች። የሱዳን ጦር ትናንት ከሲቪል አመራሮች ጋር በጥምረት መስርቶት የነበረውን የሽግግር መንግስት በመበተን አዲስ መንግስት መመስረቱና ጠቅላይ ሚኒስትር አብደላ ሀምዶክንና ሚኒስተሮቻቸውን በቁጥጥር ስር ማዋሉ ይታወሳል። የጦሩ እርምጃ ያስቆጣት አሜሪካ የሀገሪቷን ኢኮኖሚ ለመደገፍ በማለም ልትሰጥ የነበረውን እርዳታ በጊዜያዊነት ማገዷን የውጭ ጉዳይ ሚኒስተሯ ቃል አቀባይ ኔድ ፕራይስ አስታውቀዋል። ቃል አቀባዩ ትናንት በሰጡት መግለጫ በሲቪሎች የሚመራው የሽግግር መንግስቱ በፍጥነት ወደ ስልጣን እንዲመለስ ጥሪ አቅርበዋል። ሀገራቸው ከሱዳን ሕዝብ ጎን እንደምትቆምም የገለጹት ፕራይስ አስፈላጊ ከሆነ እርምጃውን የወሰዱትን ተጠያቂ በማድረግ ሕዝቡ ወደ ዲሞክራሲ ለመሸጋገር እያደረገ ያለውን ጥረት እንደግፋለን ብለዋል። አሜሪካ እስካሁን በቁም እስር ላይ ከሚገኙት የሲቪል አመራሮች ጋር መገናኘት እንዳልቻለች ቃል አቀባዩ ተናግረዋል። ከአሜሪካ በተጨማሪም የትናንቱ የጦሩ እርምጃ ከዓለም አቀፉ ማህበረሰብ ጠንካራ ተቃውሞ የገጠመው ሲሆን የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአውሮፓ ህብረትና የአረብ ሊግ እርምጃውን በመቃወም የሲቪል አመራሮቹ በፍጥነት ወደ ስልጣን እንዲመለሱ ጠይቀዋል። የተመድ ጸጥታው ምክር ቤትም ዛሬ በጉዳዩ ዙሪያ ይመክራል ተብሎ እንደሚጠበቅ አጃንስ ፍራንስ ፕሬስ ያናገራቸው የአሜሪካ ዲፕሎማቶች ገልጸዋል። በሀገሪቷም የጦሩን እርምጃ በመቃወም ሱዳናውያን ትናንት የጀመሩት ተቃውሞ ዛሬም ቀጥሏል። ህዝባዊ ያለመታዘዝ አመጽ መጠራቱን ተከትሎ በካርቱም ሱቆች መዘጋታቸው ተነግሯል። በትናንቱ ተቃውሞ ጦሩ በቀጥታ ወደ ተቃዋሚዎቹ መተኮሱ የተነገረ ሲሆን በዚህም ወደ 80 ሰዎች መቁሰላቸውና አራት ገደማ ሰዎች መሞታቸውን ገለልተኛ የሆነው የሱዳን ዶክተሮች ማዕከላዊ ኮሚቴ አስታውቋል። የኦማር አልበሽር መንግስት በፈረንጆቹ ሚያዝያ 2019 ዓ.ም በሱዳን አብዮት ከስልጣን መነሳቱን ተከትሎ ጦሩና አብዮቱን የመራው የሲቪል ጥምረት በጋራ የሽግግር መንግስት መመስረታቸው ይታወሳል። ይሁን እንጂ ሁለቱ ወገኖች ከምስረታው ጀምሮ በፖለቲካ ክፍፍልና በስልጣን ሽኩቻ ውስጥ የቆዩ ሲሆን የትናንቱ የጦሩ እርምጃ የመጣው በሁለቱ ወገኖች መካከል ተባብሶ የቆየውን የሳምንታት ውጥረት ተከትሎ ነው። ለቀጣይ ዓመት ጭነቶችን ከጅቡቲ ወደብ ወደ አገር ውስጥ የተለያዩ መዳረሻዎች ለማጓጓዝ የሚያስችል የውል ስምምነት ተፈረመ። ስምምነቱ የተፈረመው በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ወይም ኢባትሎአድና የድንበር ተሻጋሪ ደረቅ ጭነት አጓጓዥ ማህበራት መካከል ነው። ኢባትሎአድ ስምምነቱን ያደረገው ከኮንቴነር በተጨማሪ የአፈር ማዳበሪያና ስንዴ የመሳሰሉ ብትን ጭነቶችን ከመጫኛ ወደብ ጀምሮ እስከ አገር ውስጥ መዳረሻዎች በ multimodal የማጓጓዝ ስራውን በፍጥነት ለመከወን መሆኑን አስነብቧል። ድርጅቱ በይፋዊ የፌስቡክ ገጹ ባስነበበው መግለጫ በዚህ በጀት ዓመት ማዳበሪያና ስንዴን ጨምሮ ከፍተኛ መጠን ያለው ጭነት ወደ ሀገር ውስጥ እንደሚገባ ጠቁሟል። ለዚህም ማህበራቱ በተለይ ጭነቶች በሚጓጓዙበት ወቅት ተሽከርካሪዎቻቸውን በሚፈለገው ፍጥነትና ብዛት ለስምሪት ዝግጁ እንደሚያደርጉ በስምምነቱ ተመላክቷል። ይህም ወደ ሀገር ውስጥ የሚገቡ ጭነቶች በወቅቱ እንዲደርሱና በጅቡቲ ለመጋዘን የሚወጣውን ወጪ ለመቀነስ እንዲሆንም ተገልጿል። ናይጄሪያ ኢናይራ የተባለ ዲጂታል ገንዘብ ይፋ አደረገች። ፕሬዚዳንት ሙሐመዱ ቡሃሪ ትናንት በአፍሪካ የመጀመሪያ የሆነውን የዲጂታል ገንዘብ ይፋ አድርገዋል። ይህም ናይጄሪያን በብሔራዊ ባንኮቻቸው በኩል የዲጂታል ገንዘብን ከሚያወጡና ከሚቆጣጠሩ እንደ ቻይና ያሉ ውስን ሀገራት መካከል አንዷ ያደርጋታል። በዓለም ዙሪያ አምስት ሀገራት የዲጂታል ገንዘብን ይፋ ያደረጉ ሲሆን ስዊድንና ደቡብ ኮሪያን ጨምሮ 14 ሀገራት የዲጂታል ገንዘብን ይፋ ለማድረግ በሙከራ ደረጃ ላይ ይገኛሉ። በምዕራብ አፍሪካ ጋና ዲጂታል ገንዘብን ይፋ ለማድረግ እየሰራች መሆኑ ተነግሯል። ፕሬዚዳንት ቡሃሪ የዲጂታል ገንዘቡ በናይጄሪያ ይፋ መደረጉ ይፋዊ ሳይሆኑ ግብር በማይከፈልበት ስራ የተሰማሩ ሰዎችንም ሆነ ንግድ ተቋማትን ወደ ይፋዊ አሰራር በማምጣት የሀገሪቷን የግብር መሰረት እንደሚያሰፋው እምነታቸውን ገልጸዋል። ኢናይራ የተባለው ዲጂታል ገንዘቡ ይፋዊ የውጭ ምንዛሬ ተመንን እንደሚከተል ተገልጿል። የናይጄሪያ ብሔራዊ ባንክ ደንበኞች ኢናይራ የተባለውን መተግበሪያ በተንቀሳቃሽ ስልካቸው ላይ በማውረድ ከባንክ አካውንታቸው ወደ ተንቀሳቃሽ ስልክ ገንዘብ ማስቀመጫ መተግበሪያ ላይ ገንዘብ ማዘዋወር እንደሚችሉ አስታውቋል። ዋጋው እየደከመ የመጣውን የናይጄሪያ ገንዘብ ናይራ ሽሽት እንዲሁም ከኑሮ ውድነትና ስራ አጥነት ጋር ተያይዞ የዲጂታል ገንዘብ በአገሪቷ ሰፊ እውቅና እያገኘ መምጣቱ ተነግሯል። የናይጄሪያ ብሔራዊ ባንክ በተያዘው የፈረንጆቹ ዓመት መጀመሪያ ላይ ከመንግስት ቁጥጥር ውጭ የሆኑ ክሪፕቶ ከረንሲዎችን ወይም በሂሳብ ቀመር የተመሳጠሩ ዲጂታል የገንዘብ አይነቶችን ለመቆጣጠር በማለም ባንኮች በዚህ የገንዘብ ልውውጥ ተሳታፊ የሆኑ የባንክ ደብተሮችን እንዲዘጉ አዞ ነበር። ይሁን እንጂ ከዚህ እገዳ በተቃራኒ በርካታ ናይጄሪያውያን በባህር ማዶ ለሚያደርጉት የገንዘብ ልውውጥ ይህንን የዲጂታል ገንዘብ እየተጠቀሙ እንደሚገኙ ተነግሯል። የዘርፉ ባለሙያዎች የዲጂታል ገንዘብ ገንዘብ ማስተላለፊያ ወጪን እንደሚቀንስ፣ ከሀገር ውጭ ገንዘብን በቀላሉ ለማስተላለፍ እንደሚያስችልና የባንክ ደብተር የሌላቸው ሰዎች በተንቀሳቃሽ ስልካቸው በቀላሉ መጠቀም እንደሚያስችላቸው ይገልጻሉ።